የጡረታ መብት ዜጎች በስራ ዘመን በተለይም በቅጥር ስራ ላይ የተሰማሩ ዜጎች የአገልግሎት ዘመናቸው ሲጠናቀቅ ለሚጠቀሙበት ከሚያሰሯቸው ተቋምና በወር ከሚያገኙት ገቢ እየተቀነሰ የሚጠራቀም የመጦሪያ ሀብታቸው ነው። በኢትዮጵያም በመንግስትና በግል ተቋማት ውስጥ ተቀጥረው የሚሰሩ ሰራተኞች በጡረታ ከስራ ሲሰናበቱ በየወሩ እንዲከፈላቸው አዋጁ ያዛል። በአዋጁ መሰረት ከግልም ሆነ ከመንግስት ተቋማት ማህበራዊ ዋስትና ኤጀንሲ ሰራተኛው ሲሰራባቸው ከነበሩ ተቋማት የመረጃ ማህደራቸው እንዲደርሳቸው ተደርጎ ሰራተኛው ከስራ ከተሰናበተበት ጊዜ ጀምሮ በ3 ወራት ውስጥ የጡረታ መብታቸው እንዲከበርላቸው በሕግ ተደንግጎና ሰፍሮም ይገኛል። የጡረታ መብት እንደ ሀገር ሀብት ተደርጎ ቢታሰብም የጡረታ ሀብት በሚገባው ልክ ገንዘቡ ለተቀመጠላቸው ጡረተኞች ስላለመዋሉም ይነገራል። የጡረታ መብት ጉዳይ ለተጧሪዎች በእርጅና ዘመን አገልግሎት ለሰጡበት ጊዜ እንደ ማካካሻ ብሎም በተጠራቀመላቸው የገንዘብ መጠን እንዲጠቀሙ ታስቦ የሚቀመጥ ቢሆንም ጡረተኞች በአገልግሎታቸው ልክ በጡረታ ተጠቃሚ ናቸው ወይ ሲል አሃዱ በዕለቱ አጀንዳው ዳሶታል። በኢትዮጵያ በተደጋጋሚ በየወቅቱ ቅሬታ እያስነሳና ጥያቄ እየፈጠረ ያለው አንዱ ጉዳይ ከጡረታ አከባበር ጋር በተያያዘ የሚነሳ ቅሬታ ነው። በፌዴራልና በዋና ከተማዋ አዲስ አበባ በመንግስትም ሆነ በግል ድርጅቶች ተቀጥረው ከሰሩ በኋላ ጡረታቸው በወቅቱ ካለመከበሩ በተጨማሪ በየወቅቱ የተለያዩ ጉዳዮችን ተንተርሶ ካለፍቃዳችን ጭምር ከጡረታችን ይቆረጣል ሲሉ ተጧሪዎች ቅሬታቸውን ያሰማሉ።
እንደ መፍትሄ መቋጫ ሊሆን የሚገባው መንግስት ማንኛውም የመንግስት ሰራተኛ እንደሚያስበው ጡረተኞችንም ሊያስብ ይገባል። ጡረተኞችም በወቅቱ በመንግስት ስራ ላይም በውትድርናም ይሁን በአካል ጉዳተኛነትም ይሁን በምንም ይሁን ጡረታ ወጥቷል። ያ ጡረታ የወጣው ሰው መንግስት እንደ አባት እንደ እናት ነው የሚመለከተው። ስለዚህ መንግስት በአንድ ሀገር ሁለት አይነት አካሄድ የለውም። ጡረተኛውንም መንግስት ሰራተኛን እንዳሰበው ሁሉ ጡረተኛውንም ሊያስብ ይገባል ብዬ አስባለሁ ነው። አሁን ወቅታዊ በሆነው በማይክሮ ኢኮኖሚ ምክንያት የወቅቱ የገበያ ዋጋ ንሯል። ምንም በሌለበት ሁኔታ ላይ ነው እየተንቀሳቀስን ያለ ነው። አሁን እንደገና ማይክሮ ኢኮኖሚ በሚባለው የገንዘብ ለውጥ እንቅስቃሴ ውስጥ ስንገባ ምንም እየተራብን ነው ያለ ነው። ጡረተኛ መንግስት ሊያየው ሊመለከተው ይገባል።
ማንኛውም ቅጥር ሰራተኛ በስራ ዘመን ቆይታው ከደሞዙ ላይ በየጊዜው ለጡረታ የሚቆረጥ ሲሆን የስራ ዘመኑ ሲጠናቀቅ ጡረታ ለመውጣት የሚገደዱበት ሁኔታ እንደሚኖርና በሕጉ መሰረት ጡረታ ከወጡ በኋላ በየወሩ ካጠራቀሙት ገንዘብ እንዲከፈለው ሕጉ ይደነግጋል ሲሉ የሚያብራሩት የምጣኔ ሀብት ባለሙያው አቶ ፋሲል ጣሰው ናቸው። ነገር ግን ጡረተኞች ጡረታ ከወጡ በኋላ ጡረታቸው በወቅቱ የማይከበርላቸው ከሆነ የሚቸገሩበት ሁኔታ እንደሚኖርና ኢኮኖሚያቸውም ላይ ተጽዕኖ እንደሚያሳድር ያብራራሉ።
አሁን ደግሞ እኛ የምናዋጣው እየሰራን አሁን እየተጦሩ ላሉት ይከፈላቸዋል። የተረፈው ወደ ጡረታ ፈንድ ይሄዳል። ስለዚህ ጡረተኛ እጅግ አስተዋጽኦ አድርጎ የኖረ አሁን ደግሞ የሚኖረው በጣም በአነስተኛ የጡረታ ገንዘብ ስለሆነ ከዛ ገንዘብ ላይ የሚቆረጥ ነገር የለም። እንደገና ሊዘገይበትም አይገባም። በምን ይኖራል? እና ከዚህ አንጻር ዘገየ ነው የተባለው ነገር ፍጹም ፍጹም የመንግስትን የመኖር ህልውና ሁሉ የመፈታተን አደጋ ነውና ይሄ ነገር ሊታሰብበት ይገባል።
አቶ ፋሲል ጣሰው አክለውም ከዚህ አንጻር ጡረተኞች የጡረታ ገንዘባቸው ተከብሮላቸውና ተሰጥቷቸው ሸምተውና የሚያስፈልጋቸውን መሰረታዊ ፍጆታ አሟልተው እንዲኖሩ መንግስት ችግሩን መፍታት ቀዳሚ ስራው ሊያደርግ እንደሚገባም ነው የሚያነሱት።
እንግዲህ እርግጥ ነው ለውጥ አለ፣ የመንግስት ለውጥ አለ። የመንግስት ለውጥ ሲኖር እንግዲህ የባለሙያ ክፍተትም ሊኖር ይችላል። ከዚህ አንጻር የጡረታ ገንዘብ ምን ያህል የአገር ስልጣኔ መሰረት መሆንና እንደገና የሰው ልጅ መኖር የሚችለው ገንዘብ አግኝቶ ሲገዛና ሸምቶ ሲኖር ነው እና ከዚህ አንጻር እንዴት ነው ኢትዮጵያ የገበያ መር ኢኮኖሚ ነው የምንመራው? እንደገና የኢትዮጵያ አፍሪካ ህዳሴ አውጀን እየሰራን ባለንበት ይሄ ነገር እንደ ፈተና መምጣቱ በጣም በጣም አጠያቂ ነው እና መስተካከል አለበት ብዬ ነው የምጠቁመው።
ጡረተኞች የጡረታ ገንዘባቸው በተገቢ ጊዜ ካልደረሰ፣ መቆራረጥ ካጋጠመ፣ ያልተከፈላቸው ጊዜም ካጋጠመ ሰራተኞች ጡረታቸው እስከሚጀምር ድረስ የሚቸገሩበት ሁኔታ የሚኖር ሲሆን ይህም ከሕግ አንጻር ተገቢነት የጎደለው መሆኑ በሕግ ሰፍሮ ይገኛል። ይህንኑ አስመልክቶም የሕግ ባለሙያው አቶ ጥጋቡ ደሳለኝ ያለውን ነባራዊ ሁኔታ እንደዚህ ያብራሩታል።
ሰራተኛው ተከፋይ የሚሆነው በስራ ዘመኑ የተከፈለውን የጡረታ መዋጮ ነው። አሰሪዎች ወይም መንግስት ድጎማ አድርገውበት፣ ለምሳሌ በመንግስት ሰራተኞች ሰራተኛው 7% ይቆረጥበታል፣ 11% መንግስት ይደጉማል። አሰሪዎች በጡረታ አዋጁ በተለይ የግል ሴክተሮች በአዋጅ ቁጥር 714/2004 መሰረት እና ከዛም ወዲህ በተወሰነ በተሻሻለው አዋጅ መሰረት የሰራተኞችን የጡረታ መዋጮ መክፈል መቻል አለባቸው። ሰራተኞች ደግሞ የጡረታ መዋጮ የጡረታ ቁጥር ሊይዝ ይገባል።
አክለውም የሰራተኞች የጡረታ ገንዘብ በሕጉ መሰረት በወቅቱ የማይከፈላቸው ከሆነ የሚቸገሩበት እድል ሊገዝፍ ይችላል ሲሉ አቶ ጥጋቡ ያወሳሉ። ሰራተኞች ጡረታ ከወጡበት ጊዜ ጀምሮ የጡረታ መብታቸው በወቅቱ እንዲከበር ጡረታ የወጡበትን ማስረጃ ተደግፈው ለሚመለከተው አካል በወቅቱ ቀርበው ጉዳዩን ማስፈጸም እንደሚገባም አንስተዋል። በተጨማሪም የሚመለከተው የመንግስት አካል እንዲሁም በተጨማሪ የጡረተኞችን ወቅታዊ ጥያቄ በወቅቱ ተረድቶና ተገንዝቦ በተቀመጠው ቀነ ገደብ ማስጨረስና ተግባራዊ ማድረግ ቀዳሚ ስራው ሊሆን ይገባል ሲሉ ነው ከሕግ አግባብ አንጻር ያለውን እውነት የሚያብራሩት።
በግል ሰራተኞች በኩል ከፍተኛው ችግር ሰራተኞች 60 ዓመት ሞልቷቸው በጡረታ ቢገለሉ ተከፋይ የማይሆኑበት አጋጣሚ በከፍተኛ ሁኔታ የሚያጋጥመው ችግር ይሄ ነው። የጡረታውን መዋጮ ይቀንሳሉ፣ ለማህበራዊ ዋስትና ኤጀንሲ አይከፍሉም ወይም ተመላሽ አያደርጉም ወይም ገቢ አያደርጉም። ሰራተኛውም ኃላፊነት አለበት የመከታተል፣ መረጃውን የማወቅ፣ የጡረታ መለያ ቁጥር የመያዝ። አሰሪዎችን በተመሳሳይ ሁኔታ በየወሩ የሚሰበስቡትን የጡረታ መዋጮ ለሰራተኞች መያዝ፣ በሰራተኞች ስም ለሚመለከተው ማህበራዊ ዋስትና ኤጀንሲ ገቢ ማድረግ አለባቸው።
ማንኛውም በጡረታ የወጣ ግለሰብ ጡረታ በወቅቱ ካልተከበረለት ቅሬታ ለባለድርሻ አካል የማቅረብ መብት አለው ሲሉ ከጡረታ በአግባብ አለመከፈል ጋር በተገናኘ አስተያየት የሰጡት ስማቸው እንዲጠቀስ ያልፈለጉ የማህበራዊ ዋስትና ኤጀንሲ ሰራተኛ ናቸው። እንዲህ አይነት አማራጮች ቢቀመጡም በተቋሙ በኩል እስካሁን ባለው በሕግና መመሪያ መሰረት የሰራተኞችን የጡረታ መብት እያስከበረና እያስመለሰ ያለበት ሁኔታ መኖሩን ያስረዱ ሲሆን በቀጣይ የሚነሱ ጥያቄዎች ካሉም ምላሽ የሚሰጥበት እድል ሰፊ ነውም ብለዋል።
የራሱ መብት አገልግሎትን በሚመለከት detail የሆነ የራሱ ቅሬታ የማቅረብ መብትም አለው እና ግን ቅሬታዎቹን በሚመለከት ዝርዝር አንደኛ direct ስራዎችን የሚመለከታቸው አካላቶች አሉ፣ ቀጥታ ማለት ነው። ለምሳሌ ዋና ስራ ሂደት ላይ ከዚህ አገልግሎት ጋር የሚነሱ ሀሳቦችን ሄዶ የመስጠት ኃላፊነት ያው የኛ ስለሆነ ጠይቆ የመረዳት ይኖርበታል ማለት ነው። ቆያል የሚባለው ደግሞ አንደኛ በመመሪያ መሰረት ነው የሚሰራው። ይሄ ሰዎች ደግሞ ቅሬታን በሚመለከት ከሆነ ቅሬታ ሰው አያቀርብም አይባልም። ቅሬታ ያቀርባል። በአግባቡ በመመሪያና ደንብ መሰረት የሚገባቸውን ይወሰንለታል። ይሄን detail ደግሞ የሚሰጠው አንደኛ ዋና የስራ ሂደት የሚባሉት አሉ። Detail ለምሳሌ በምንድን ነው የሚወሰነው? እንዴት ነው የሚወሰነው? በስንት ያህል ጊዜ ነው የሚወሰነው? ምን መረጃ ሲያደራጅ ነው? እነኛ መረጃዎችን አደራጅቶ ከመጣ አውቶማቲክ ነው፣ ስዊች ነው የሚሰጠው።
የሰራተኞችን ጡረታ በወቅቱ ማስከበር የጡረተኞችን ሕልውና መታደግና በሚቀመጠው የጡረታ ልክ ተጧሪዎች እየተጠቀሙ ነው ወይ የሚለው ጉዳይ አሁንም በአግባብ ያልተፈተሸ፣ በቀጣይም ከሚመለከተው መንግስታዊ አካል ሰፊ መረጃ ሊቀርብበት የሚገባ ጉዳይ እንደሆነም ይታመናል።